زاد الرجال وحال دون مجالهم.
ከሆነ ልጅ ጋር በፌስቡክ ተዋውቀን ለትዳር እንደሚፈልገኝ ነገረኝ። ኡስታዝ እንደሆነም ነገረኝ። ከዛም ላትከጂኝ ቃል ግቢልኝ ብሎ አስማለኝ። መሐላውም ወላሂ ወቢላሂ ወተላሂ አንተን ከከዳሁኝ እኔ ካፍር ነኝ፣ ነስአሉላህ ሰላም ወልዓፊያ፣ አላህ የውመል ቂያማ አይዘንልኝ በይ ብሎ ሶስት ጊዜ አስማለኝ። ከዛ ትንሽ እንደቆየን እኔ አካለ ጎደሎ ነኝ ብሎ ነገረኝ። እኔም እንዴት እንደዚህ ብሎ ያታለኛል ብዬ ብሎ ካደረግኩት የመሐላው ከፋራ 3 ቀን ጾም ያለሁኝ ከፍር ያለሁኝ ብዬ የማልኩትን መሐላ በማፍረሴ ካፍር ያደርገኛልን? ከፋራውስ ምንድን ነው የሚል ጥያቄ ነው።
والأعمال أو قلت
ከዚህ በፊት ሶላት የማይሰግድ ሰው ከጊዜ በኋላ መስገድ ቢጀምር ከዚህ በፊት ያልሰገደውን ሶላት ቀዷ ማውጣት አለበትን? ቀዷ ማውጣት እስካለበት በምን መልኩ ነው ቀዷ ማውጣት ያለበት የሚል ጥያቄ።
من بعدهم فالكل عندهم كشبه
እኛ ሴቶች ውዱእ ስናደርግ ፀጉራችንን ባሰርነው ሻሽ ወይም መሐረም ላይ ማበስ እንችላለን ወይ የሚል ጥያቄ።
عن نظرتي عن فكرتي عن خلوتي.
አባትና እናቴ ዱዓ ሲያደርጉ ፉላን መጀን ይላሉ። አትበሉ ሽርክ ነው ስላቸው ትንሽ ወደ ትልቅ መሸሽ ያለ ነው ይሉኛል። ምን ማድረግ ነው ያለብኝ? ዱዓም አድርጉልኝ የሚል። ሴት ንቃብ ሳትለብስ እቤቷ አጅነቢ ወንዶች በሚመጡበት ሰዓት ቤቷን በመጋረጃ ከፍላ ወንዶች ለብቻ ሴቶችን ለብቻ አድርጋ ማስተናገድ ትችላለች ወይ? ወይስ የግድ ኒቃብ መልበስ አለባት የሚል ጥያቄ ነው።
فاغتنم رحمك الله حياتك النفيسة واحتفظ بأوقاتك العزيزة.
السلام عليكم ورحمة الله وبركاته. الحمد لله رب العالمين، حمدا كثيرا طيبا مباركا فيه كما يحب ربي ويرضى، والصلاة والسلام على نبينا وقدوتنا محمد وعلى آله وأصحابه ومن سار على دربه واقتفى أثره إلى يوم الدين. اللهم بك نستعين وعليك نتوكل ولا حول ولا قوة إلا بك. اهدنا وسددنا واعصمنا من الزلل ووفقنا لحسن القول والعمل يا عليم يا حكيم. أما بعد، ዛሬ ከምናያቸው ጥያቄዎች የመጀመሪያው ከዚህ በፊት ሶላት የማይሰግድ ሰው ከጊዜ በኋላ መስገድ ቢጀምር ከዚህ በፊት ያልሰገደውን ሶላት ቀዷ ማውጣት አለበትን? ቀዷ ማውጣት እስካለበት በምን መልኩ ነው ቀዷ ማውጣት ያለበት የሚል ጥያቄ ነው። ሶላት ከእስልምና ማዕዘናት መሃል ከሸሃደተይን ቀጥሎ ታላቁ የዲን መሰረት ነው። እያንዳንዱ ሰው ለአካለ መጠን ከደረሰበት ጊዜ ጀምሮ ነፍሱ እስክትወጣ ድረስ ራሱን እስካልሳተ በየትኛውም መልኩ ሶላት አይቀርለትም። መስገዱ ብቻም ሳይሆን إن الصلاة كانت على المؤمنين كتابا موقوتا ተብሏል። በጊዜ የተገደበ ግዴታ ነው ሶላት። ያወቀ አንድ ሰው ጊዜውን ካሳለፈ አላህ ዘንድ ተባረከ ወተዓላ ይጠየቃል። በመሆኑም እያንዳንዱ በአላህና በመጨረሻው ቀን የሚያምን ሰው ሶላቱን ቀጥ አድርጎ ሊሰግድ የሶላቱን ወቅት ሊጠብቅ ይገባዋል። በተለያዩ ምክንያቶች የአንድ ሶላት ወቅት ያለፈበት ሰው ሆን ብሎ እስካላሳለፈው ድረስ ቀዷ ቢያወጣ አላህ ተባረከ ወተዓላ ይቀበላል። አማ እያወቀ ሆን ብሎ የአንድ ሶላት ወቅቱ እስኪወጣ ድረስ የተወና ቸላ ብሎ ያሳለፈው ሰው ቢሰግድና ቀዷ ቢያወጣም አላህ ዘንድ ተባረከ ወተዓላ ከመወቀስ ከመጠየቅ አይድንም። ምክንያቱም ሶላት በጊዜ የተገደበ ግዴታ ነው። ይህን ወቅት ጠብቆ የመስገድ ግዴታ አለበት። ሆኖም አብዛኞቹ ጅምሁር ዑለማ ቀዷ ማውጣት ይጠበቅበታል ብለዋል። ወላኪን ጥያቄው ላይ ባለው መሰረት ምንም ሰግዶ የማያውቅ ሰው ወይም ደግሞ ሙሉ በሙሉ ሶላትን ትቶ የነበረ ሰው ተውበት አድርጎ ሶላት ከጀመረ ያለፉ ሶላቶችን ቀዷ ማውጣት አይጠበቅበትም። ምክንያቱም ሶላትን ሙሉ በሙሉ መተው ከእስልምና ያስወጣ፣ እንደ አዲስ ሰልሞ ሶላት እንደጀመረ ነው የሚቆጠረውና ካፍር ሲሰልም ካሁን በፊት ያለፉ ግዴታዎችን ጾሙን፣ ሶላቱን ቀዷ አውጣ እንደማይባለው ሁሉ ሙሉ በሙሉ ሶላት የማይሰግድ የነበረ ሰው ሶላት በሚጀምርበት ጊዜ ያለፈውን ቀዳ አውጣ አይባል። እነማ ሱና ሶላቶችን ሊያበዛ ከፈርዱ ሶላትና በኋላ የሚሰገዱ ራዋቲቦችን በቋሚነት ሊሰግድ ይገባል። አላህን ምህረት ከመጠየቅ ተውበት ከማድረግ ባለፈው ህይወትና ስህተት ከመጸጸት ጋር ማለት ነው። ሌላኛው ጥያቄ ሶላትን ስንሰግድ አንድ ረክዓ ብንረሳና ብንጨምር መጨመር ወይም መቀነሳችንን ካሰላመትን በኋላ ብናስታውስ ምን ማድረግ ነው ያለብን የሚል ጥያቄ ነው። በመሳሳት ሶላቱ ላይ የጨመረ ሰው ሶላቱ ትክክል ነው፣ ተሳስቶ እስከሆነ ድረስ የጨመረው። እነማ ከሱ የሚጠበቀው ስጁድ ሳህው ማድረግ ነው። መጨረሻ ላይ ሶላቱ ውስጥ ያሉ መጨመርን ካስታወሱ ተጨማሪውን ረክዓ በመተው ወደ መጨረሻው ረክዓ መመለስ ግዴታ ይሆናል። ዙህር ሶላት አራት ረክዓ እየሰገዱ ሳለ ወደ አምስተኛ ተነስተው ቆመው ፋቲሓ እየቀሩ አሊያ ሩኩዕ እያደረጉ ቢያስታውሱ ፈጥኖ ወደ አራተኛውና የመጨረሻው ረክዓ ተመልሶ ቁጭ ብሎ ተሸሁድ ማድረግ ግዴታ ይሆናል። ከዛ በኋላ ስጁድ ሳህው ያደርጋል። አራቱን ረክዓ አምስት አድርገው ሶስቱን አራት አድርገው መስገድን ከጨረሱ በኋላ ቢያስታውሱ አብዛኞቹ ዑለሞች ዘንድ ወዲያው እንዳሰላመቱ ከሆነ ያስታወሱት ወይም ከመስጂድ ሳይወጡ በፊት ከሆነ ያስታወሱት ተመልሶ ሁለት ስጁድ ሳህው አድርጎ ክፍተቱን መጠገን ስህተቱን መካስ ይቻላል። የተወሰኑ ዑለሞች ዘንድ ቤት ከሄደ በኋላ ከሰዓታት ከረዥም ጊዜ በኋላም ቢያስታውስ ባለበት ሁለት ስጁድ በማድረግ በስጁድ ሳህው ችግሩን ማስተካከል ይቻላል ብላ። ይህ መጨመርን በተመለከተ ሲሆን ማጉደልን በተመለከተ አንድ ረክዓ ወይም ሁለት ረክዓ ያጎደለ ሰው ወይም ደግሞ ከአንድ ረክዓ ውስጥ አንድ ስጁድ ወይም ሩኩዕ የሶላት ማዕዘን የሚባሉ ነገሮችን የተወሰው ይህን የተወውና ያጎደለውን ነገር መልሶ እስካልሰራ ድረስ ሶላቱ ትክክል አይሆንም። ስጁድ ሳህው ቢያደርግም ሊጠገን አይችልም። በስጁድ ሳህው የሚጠገነው ዋጅባት የሚባሉ ነገሮች ናቸው። ለምሳሌ የመጀመሪያውን አተሕያቱ ረስቶ ቢቆም አንድ ሰው በስጁድ ሳህው መጠገን ይቻላል። አማ ሙሉ ረክዓ ወይም ደግሞ ከረክዓ ውስጥ ሩክን የሚባልን ነገር ለምሳሌ ፋቲሓን ወይም ሩኩዕን ወይም ስጁድን ቢተው አንድ ሰው የተወውን የረሳውን ነገር መልሶ እስካልሰራ ድረስ ሶላቱ ትክክል አይሆንም። መግሪብ እየሰገዱ ሁለት ረክዓ ብቻ ሰግደው ቢያሰላምቱ ስጁድ ሳህው ብቻ በማድረግ ችግሩ አይስተካከልም። አንድ ረክዓ መስገድ የግድ ይላል። እዛው ከሆነ ያስታወሱት ተነስቶ አንድ ረክዓ ብቻ መጨመር ከዛ በኋላ ስጁድ ሳህው ማድረግ ይቻላል። ስህተት እንደፈጸሙና እንዳጎደሉ እዛው ከሆነ ወይም በቅርብ ጊዜ ከሆነ ያስታወሱት የጎደለውን ብቻ መሙላት ይቻላል። በተለምዶ ረዥም ከሚባል ጊዜ በኋላ ከሆነ ያስታወሱት ሶላቱን ሙሉውን መድገም ተገቢ ነው። ሌላኛው ጥያቄ አንድ ሰው ዘካ ማውጣት ግዴታ የሚሆንበት ዓመት የዞረው ተቀማጭ ገንዘብ መጠኑ ስንት ነው የሚል ጥያቄ ነው። ማንኛውም ሰው 595 ግራም ብር ወይም ደግሞ 85 ግራም ወርቅ መግዛት የሚችል ሳንቲም ገንዘብ ያለው ሰው ዘካ ይወጅብበታል። ከወርቅና ከብር የትኛው ነው የዘካ ሂሳብ የሚሰላው የሚለውን በተመለከተ ራጂሑ ወላሁ ተዓላ አለም ለምስኪኖች ጠቃሚ የሆነው በዝቅተኛ ገንዘብ ጭምር ብዙ ገንዘብ ያላቸው ሰዎች ዘካ እንዲያወጡ የሚያደርገው በርካታ ምስኪኖችም ድሃዎችም እንዲጠቀሙ ሰበብ የሚሆነው በብር ዋጋ ማስላቱ ነው። ወርቅና ብር ገበያ በመሄድ የ595 ግራም ብር ዋጋው ስንት እንደሆነ በመጠየቅ 595 ግራም እና ከዛ በላይ የሚሆንን ብር መግዛት የሚችል ሳንቲም ያለው ሰው ዘካ ይወጅብበታል። ከዛ በታች የሆነ ገንዘብ ያለው ሰው ዘካ አይወጅብበትም። የወርቅና ብር ዋጋ በየጊዜው እንደ ሀገሩ እንደ ጊዜው እንደሚለያይ ይታወቃል። ስለዚህ ዘካ ማውጣት ላይ ጀማሪ የሆነ ሰው የተወሰነ ገንዘብ እሱ ጋር ዓመት ሙሉ ከተቀመጠ ይህ ገንዘብ 595 ግራም የማዕድኑን የጌጡን ብር ይገዛል አይገዛም የሚለውን አጣርቶ የሚገዛ ከሆነና ከዛ በላይ ከሆነ ያለውን ገንዘብ የአንድ አስረኛውን ሩብ ለምስኪን መስጠት ነው። እዛ ካልደረሰ ወይም ዓመት ካልሞላው ዘካ አይወጅብበትም። ሌላኛው ጥያቄ እኛ ሴቶች ውዱእ ስናደርግ ፀጉራችንን ባሰርነው ሻሽ ወይም መሐረም ላይ ማበስ እንችላለን ወይ የሚል ጥያቄ ነው። አብዛኞቹ ዑለሞች ዘንድ ሴት ልጅ ሻሿ ላይ ማበስ አትችልም። ምናልባት ያሰረችው ሻሽ እጅግ በጣም ስስ ሆኖ ሌላ ጊዜ ባዶ ፀጉሯ ላይ ስታበስ ፀጉሯን ውሃ እንደሚነካው ሁሉ ፀጉሯ ላይ ያሰረችው ሻሽና ጨርቅም እጅግ በጣም ስስ በመሆኑ እሱ ላይ ሲታበስ ፀጉሩን ውሃ የሚነካው ከሆነ ይቻላል ያሉበት አጋጣሚ አለ። በተረፈ ፀጉር የተሸፈነበት ጨርቅ ወፈር ያለ ሆኖ በእርጥብ እጅ ሲታበስ ውሃው ተሻግሮ ፀጉርን ማይነካ ከሆነ ማበስ አይቻልም። በዚህ መልኩ ያበሰች እንደሆነ ውዱእና ሶላቷን ሁሉ መድገም እንዳለባት የጠቀሱ ዑለሞች አሉ። ከዛን አብዛኞቹ ዘንድ ፀጉሯን ቀጥታ ታበሳለች እንጂ ሻሽ ላይ አታበስም የሚል አቋም አላቸው። የተወሰኑ ዑለሞች በመሰረቱ አይቻልም ብለው ከማመናቸው ጋር አንዳንድ ሁኔታዎች ላይ እንደሚቻል ጠቅሰዋል። በተለያዩ ምክንያቶች ሻሹን አውልቆ ማበስ የሚከብድ ከሆነ ይቻላል ተብሏል። ለምሳሌ ብርድ ኖሮ ፀጉሯን ገልጣ ማበሱ የሚከብዳት ከሆነ፣ አሊያ ደግሞ ህመም ካለባት፣ አሊያ ደግሞ ፀጉሯን ሒናና መሰል ነገር ተቀብታ ጠቅልላው ከሆነ፣ ወይም ደግሞ ውዱእ የምታደርግበት ቦታ ላይ ፀጉሯን ሙሉ ገልጣ ማበሱ አጅነቢ ወንድ እንዲያያት የሚያደርግ ከሆነ፣ መሰል የሆኑ መሸቃና ችግር ውስጥ የሚከቱ ሁኔታዎች ከገጠሟት ማበስ እንደምትችል ኢብኑ ተይሚያ፣ ኢብኑ ዑሰይሚን ሌሎችም ጠቅሰዋል። ኢዛ በመሰረቱ ሴት ልጅ ፀጉሯን ገልጣ ነው ማበስ ያለባት። ከተቸገረችና አንዳንዴ በተለያዩ ምክንያቶች ሻሿን አውልቃ ማበስ ከከበዳት እዛ ላይ ማበስ ትችላለች። ራጂሑም ይሄ ነው። ሴት ልጅ ፀጉሯን በምታብስበት ጊዜ ሙሉ ፀጉሯን ማበስ አለባት እስከ ማጀራቷ ድረስ። ከማጀራቷ አልፎ የወረደውን እስከ ታች ማድረስ አለባት ባይባልም ከግንባሯ ጀምሮ እስከ ማጀራቷ ድረስ ያለውን መላ ፀጉሯን ግን ማበስ ግዴታ ይሆንባታል። በርካታ ሴቶች የፀጉራቸውን ጫፍ ነው የሚያብሱት። ይሄ ተገቢ አይደለም። ሌላኛው ጥያቄ የአቂዳና የተውሂድ ክታቦችን የቀራና አቂዳውን ያስተካከለ ሰው ነሕውና ሰርፍ ወደ ቢድዓቸው ጥሪ ከማያደርጉ አሽዓሪዮች መውሰድ ይችላልን የሚል ጥያቄ ነው። ነብዩ ሰላቱ ወሰላም ከቢድዓ አስጠንቅቀዋል። ሁሉም ቢድዓ ጥመት ነው ብለዋል። ዲናችን ላይ አዲስ ነገር መፍጠር እጅጉን የተወገዘ ነው፣ አደጋውም የከፋ ነው። ሰዎች ዘንድ ቢድዓ መስፋፋት ሱና እንዲጠፋ ሰበብ ይሆናል። ቢድዓ ብሎ ማለት ከረሱሉ ዓለይሂ ሰላቱ ወሰላም መንገድ ውጪ ወደ አላህ ውዴታና ደስታ የሚያደርስ ሌላ መንገድ አለ ብሎ ማመን ማለት ነው። ሐቂቃው ከነቢዩ ሰለላሁ ዐለይሂ ወሰላም መንገድ ውጪ ወደ አላህ የሚያደርስ ምንም አይነት መንገድ የለም። ነቢዩ ከዲኑ ጋር ተያያዥ የሆኑ ነገሮችን በሙሉ በግልጽ አብራርተውልናል። ቢድዓ አደጋው የከፋ ስለሆነም ቀደምት ዑለሞች ረሒመሁሙላህ ተዓላ ከቢድዓና ቢድዓን ከሚሰሩ ሰዎች እንድንርቅ አስጠንቅቀዋል፣ እንድንርቅ መክረዋል። ቢድዓን ከሚሰራ ሰው መራቅ ጠቀሜታው ቢድዓን ለሚሰራው ሰውም ለሌሎችም ጭምር ነው። ቢድዓ የሚሰራ ሰው ሰዎች ከራቁትና ካገለሉት ይማራል፣ ብቸኝነት ይሰማዋል። በመቀጠልም ቢድዓውን ሊተው ይችላል። ሰዎች እንዲህ አይነቱን ሰው ስናገል ካዩ ደግሞ የቢድዓን አደገኝነት በማወቅ ይርቃሉ፣ ይጠነቀቃሉ፣ በሱም አይታለሉ። አሽዓሪያም ይሁን ሌላን ከሱና የራቀን አካሄድ የሚሄድ ሰው ጋር መማር በመሰረቱ ቢድዓና ሙብተዲዕን በተመለከተ ሊኖረን ከሚገባው ከዚህ አቋም ጋር የሚጋጭ ይሆናል። ሆኖም ከቢድዓ ሰው መራቅ፣ የቢድዓን ሰው ማግለል ራሱን የቻለ ስርዓትና ሁኔታዎች አሉት። መማሩን በተመለከተ የተወሰኑ ዑለሞች ያለበት ቢድዓ ከባድ ካልሆነ፣ ወደ ቢድዓውም የሚጣራ ካልሆነ፣ የሚማረው አካልም ቢያንስ አቂዳውን ጠንቅቆ ካወቀ ከአቂዳ ውጭ ያሉ ነገሮችን እሱ ጋር ቢማር አቂዳውን ዲኑን እስካልጎዳበት ድረስ መማር ይችላል ሲሉ፣ የተወሰኑት በፍጹም መማር አይቻልም ብለዋል። አይቻልም የሚሉት እሱ ጋር መማር የቢድዓ ሰዎችን ቁጥር ማብዛት ነው።
ምንም የማያውቁ ሰዎችም በሱ እንዲታለሉና ግራ እንዲጋቡ ማድረግ ነው የሚል ምክንያት ነው የሚያቀርቡት። እንዲህ አይነት አቋም ከነበራቸው ዑለሞች መሃል ታላቁ ኢብኑ ዑሰይሚን ረሒመሁላህ ተዓላ ይገኙበታል። ኢማሙ ማሊክ ረሒመሁላህ ተዓላ ከአራት አይነት ሰዎች መማር እንደማይገባ ጠቅሰዋል። አንደኛው ሞኝና ግዴለሽ ከሆነ ሰው መማር አይቻልም። ከሁሉም የሚበልጥ የሐዲስ እውቀት እሱ ጋር እንኳ ቢኖር፣ እንደዚሁ ደግሞ ሙብተዲዕ ሆኖ በዲን ላይ አዲስ ነገር የሚፈጥር ሆኖ ሰዎችን ወደ ቢድዓው ከሚጣራ ሰውም መማር ሐዲስ መዘገብ አይቻልም፣ ዕልም መማር አይቻልም። በንግግሩ ከሚዋሽ ሰውም ዕልም መማር አይቻልም። ሐዲስ ላይ ይዋሻል ብዬ ባልጠረጠር እንኳ ንግግር ላይ የሚዋሽ ከሆነ ከሱ መማር አይቻልም። እንደዚሁ ደግሞ ዒባዳ ላይ ዲን ላይ ጠንካራ የሆነ ነገር ግን የሚናገረውን ጠንቅቆ የማያውቅ ከሆነ ሰውም መማር አይቻልም ብለዋል። ኢብኑ ዑሰይሚን ይሄን አስመልክተው ተማሪ ሙብተዲዕ የሆነ ስሜቱን የሚከተል ሰው ጋር በጭራሽ ሊማር አይገባውም። አረብኛ ቋንቋን ናሕውን የሚያስተምረው ሰው እንኳ ቢያጣ እንዲህ አይነት ሙብተዲዕ ሰው ጋር መማር የለበትም። አላህ መውጫን ያበጅለታል። ምክንያቱም እንዲህ አይነት ቢድዓ ያለበት ሰው ጋር መማራችን አስተማሪው ራሱ በራሱ እንዲደነቅና እንዲታለል ያደርገዋል። ሌሎች ሰዎችም እንዲፈተኑና ግራ እንዲጋቡ ያደርጋል። ብዙ ሰዎች እሱ ጋር እየመጡም ሊማሩ ዲናቸውንም ሊጠይቁት ይችላሉ። ብዙ አላዋቂዎች የዐቂዳና የነሕውን ልዩነትም አያውቁም። አንተ የምትማረው ነሕውን ቢሆንም እነሱ የመጡ ስለ ዐቂዳም ሊጠይቁት ይችላሉ። በተለይ ሙብተዲዕ የሚባለው ሰው ምላሰኛ ከሆነ፣ ሐቅን ባጥል ማስመሰል የሚችል ከሆነ፣ በንግግሩ ሰዎችን የሚማርክ ከሆነ እሱ ጋር ቁጭ ብሎ መማር ተገቢ አይደለም። ምክንያቱም ነቢዩ ሰላቱ ወሰላም ከገለጻም ድግምት አለ ብለዋል። በንግግሩ የሰዎች አእምሮ ላይ ስሕር ሊሰራ ይችላል። ቢድዓውን ልንቀበለው እንችላለን። ስለዚህም ሙብተዲዕ ከሆነ ሰው ከመቀመጥና ከመማር ራቅ። ማንኛውንም አይነት የትምህርት ዘርፍ ከሱ አትማር። ምክንያቱም ማሩ ላይ መርዝ ሊቀላቅል ይችላልና ብለዋል ረሒመሁላሁ ረሕመተን ዋሲዓ። ኢዘን በዚህ አስተያየት መሰረት በየትኛውም መልኩ ሙብተዲዕ የሆነ ወደ ቢድዓ የሚጣራ ሰው ጋር መማር ተገቢ አይደለም። ይህ እንዳለ ሆኖ የተወሰኑ ዑለሞች አማራጭ ከጠፋ የዐቂዳ ምንነት ለይቶ ካወቀ አስተማሪውም ወደ ቢድዓ የማይጣራ ከሆነ ሌሎች ሱና ላይ ያሉ አስተማሪዎች ጋር የማይገኝን እውቀት ቢድዓ ያለበት ሰው ጋር ቢማር ችግር የለውም ብለዋል። ላኪን ሸርጡ ለሓጃ መሆን አለበት። ሌላ ሰው ጋር ይሄን እውቀት ካላገኘ፣ ይህ ሙብተዲዕም ወደ ቢድዓው ማይጣራ ከሆነ ተማሪው የዐቂዳ ምንነት አስቀድሞ ጠንቅቆ ካወቀ ነው። እነዚህ ሸርጦች ከተሟሉ ቢድዓ ያለበት ሰው ጋር ከዐቂዳ ጋር ግንኙነት የሌለውን ትምህርት ቢቀስሙ ችግር የለው። ከነበሩ ዑለሞች አልባኒ ረሒመሁላህ ተዓላ፣ አሁንም ያሉ ሼኽ ሷሊሕ አልፈውዛን እንዲህ አይነት አቋም አላቸው። ላኪን ተገዶ ሙብተዲዕ ጋር የሚማር ሰው የዐቂዳ በቂ እውቀት ያለው መሆን አለበት፣ ሐቅና ባጥሉን እንዳይቀላቅልበት። ይህን አማራጭ ካለ አለማድረግ ነው። አማራጭ ከጠፋ ማድረግ ይቻላል፣ ከላይ የተጠቀሱ ሸርጦች ከተሟሉ። ቁርአንን ሐዲስን ለመረዳት ወሳኝ የሚባሉ ሌሎችንም ለማስረዳት አስፈላጊ የሚባሉ በተለይ ዳዕዋ ላይ ማስተማር ላይ የተሰማሩ ሰዎች ሊያውቋቸው የሚገቡ የእውቀት አይነቶች አሉ። ነሕውና ሰርፍ፣ ሌሎችም ኡሱል የሚባሉ ነገሮች። እነዚህን ማስተማር የሚችል ሱና ላይ ያለ ሰው በአቅራቢያ ከሌለ፣ ሩቅም ቢሆን ሄዶ መማር ካልተቻለ፣ እነዚህን ማስተማር የሚችል ነገር ግን ቢድዓ ያለበት ሰው ካለ ዐቂዳን ጠንቅቀው ካወቁ እሱ ጋር መማር ይቻላል። ላኪን ሙብተዲዕ ጋር በመማር ሊመጡ የሚችሉ ጉዳቶች አሉ። እነዚህም በተቻለ ያክል ለማስቀረት ለመቀነስ ጥረት ከማድረግ ጋር ቢድዓ ያለበቱ አስተማሪ በራሱ እንዳይደነቅ ማድረግ፣ ሌሎችም ተታለው ሁሉንም አይነት ትምህርት እሱ ጋር እንዳይማሩ ማድረግና ችግሩን መቀነስ ተገቢ ነው። ኢብኑ ተይሚያ ረሒመሁላህ ተዓላ ሙብተዲዕን መራቅ፣ እሱ ሙሉ በሙሉ ማግለል ያለው ጠቀሜታና ጉዳት መታየት አለበት። እሱ ሙሉ በሙሉ ማግለልና ከሱ መራቁ ምንም ጠቀሜታ ከሌለው ከሱ ጋር በተወሰነ መልኩ በመቅረቡ የሆነ ጥቅም ካለ ጥቅምና ጉዳትን አነጻጽረን ጠቀሜታው ያመዘነውን እናደርጋለን ያሉበት ሰፊ ንግግር አላቸው። የዛ ሚዛናዊ መሆንና ጥቅምና ጉዳትን ያነጻጸሩ መሄዱ ተገቢ ነው። ወላኪን ጀማሪ የሆነ ሰው፣ አቂዳውን ጠንቅቆ ያላወቀ ሰው፣ ሙብተዲዕ ከሆነ ሰው ሊማሩ አይገባም። አቂዳው የተስተካከለን አስተማሪ የሚያገኝበትን እድል እንዲፈጥርለት አላህን መለመን፣ አስባቡን ማድረስን። ሌላኛው ጥያቄ አባትና እናቴ ዱዓ ሲያደርጉ ፉላን መጀን ይላሉ፣ አትበሉ ሽርክ ነው ስላቸው ትንሽ ወደ ትልቅ መሸሽ ያለ ነው ይሉኛል። ምን ማድረግ ነው ያለብኝ? ዱዓም አድርጉልኝ የሚል። ነስአሉላህ አን የህዲየና ወየህዲየ ጀሚዐ አልሙስሊሚን ኢነሁ ዐላ ኩሊ ሸይን ቀዲር። አላህ ተባረከ ወተዓላ በማንም መጀን አይባልም። እንደዚሁ ደግሞ የሰው ልጆች በሙሉ መሸሽ ያለባቸው ወደ አላህ ብቻና ብቻ ነው። ፈፊሩ ኢለላህ ተብሏል። ወደ አላህ ሽሹ ተብሏል። ጠብቀኝ የምንለው ድረስልኝ ከጭንቅ አውጣኝ የምንለው አላህን ብቻ ሊሆን ይገባዋል። ከአላህ ውጪ ያለን አካል በአቅራቢያ የሌለን ሊረዳን የማይችለን አካል ማንም ይሁን ማን ድረስልኝ፣ ጠብቀኝ ብለን አንጠራ። ያድነናል ብለንም በውስጣችን ልናምን አይገባም። ይህን ያደረገን እንደሆነ ሽርክ ላይ ወድቀናል። ስለዚህ እንዲህ አይነት ችግር ላይ ያሉ ወላጆችን ተስፋ ሳይቆርጡ ደጋግሞ መምከር ነው። በእነሱ ዕድሜ ያሉ ተውሂድን የሚያውቁ ሰዎችን ፈልጎ ማስመከር ነው። ጎን ለጎን አላህ ሂዳያ እንዲሰጣቸው ተውሂድን ሐቅን እንዲያውቁ ቀልባቸውን አላህ እንዲመልሰው ዱዓ ማድረግ ነው። ሌላኛው ጥያቄ በገጠር አካባቢ ቀናቶችን ለይተው ምግብ ያዘጋጁና የሞቱ ሰዎች አላህ ይድረስላቸው ይላሉ። ምግቡ ላይም ዱዓ ያደርጉበታል። ይህ በሸሪዓ እንዴት ይታያል የሚል ጥያቄ ነው። አጅሩ ለሟች ዘመዶቻችን እንዲሆን ብሎ ምግብ ሰርቶ ለምስኪን ማብላት ለሞቱ ሰዎች ሊጠቅማቸው ይችላል። እንደዚሁ ለሟቾች ዱዓ ማድረግም ሊጠቅማቸው አጅሩ ሊደርስላቸው ይችላል። ወላኪን ቡና አፍልቶ ምግብ ሰርቶ ያን ሰዓት ብቻ እየጠበቁ ዱዓ ማድረግ ዲኑ ላይ ደሊል የለውም። ድርጊቱ ቢድዓ ነው። እንደዚሁ ደግሞ የሚያዘጋጁት ምግብ የሚያፈሉት ቡና ራሱ ይደርሳቸዋል ብለው ከሆነ የሚያስቡት ተሳስተዋል። ወይም ሩሓቸው መጥቶ ይጠጣል ብለውም ከሆነ የሚያስቡት ተሳስተዋል። የአኼራ ህይወት ራሱን የቻለ ለየት ያለ ህይወት ነው። አንድ ሰው ከሞተ በኋላ ከመሞቱ በፊት ዱንያ ላይ ይመገበው የነበረው ምግብ አይመገብም። አካሉ በስብሶ ሩሑ የምትኖረውም ለየት ያለ መኖር ነው። ምን አይነት መኖር እንደሆነ ከይፍያውን አናውቀውም፣ ገይብ ነው። ስለዚህ ቡና ሲፈላ ምግብ ሲዘጋጅ መጥተው ይበላሉ፣ አሊያ ደግሞ ምግቡ ራሱ ይደርስላቸዋል ብለው ማመን ያለ እውቀት መናገር ነው። ዱዓና ኢስቲግፋር እንደሚደርሰው ሁሉ ሌሎችም መልካም ስራዎች አጅራቸው ይደርስላቸዋል ያሉ በርካታ ዑለሞች አሉና ለአንድ ሟች ዘመዳችን ነይተን ለተቸገረ ሰው ምግብ ብናበላለት ሰደቃ ብንሰጥለት አጅሩ ይደርሰዋል። አማ እዚህ ጥያቄው ላይ በተነሳው መልኩ ምግብ አዘጋጅቶ ለሟች ድረሰው ማለት ምግቡ ላይ ዱዓ ማድረግ ተገቢ አይደል፣ ደሊል የለውም። ከነቢ ዓለይሂ ሰላቱ ሰላም ሱና ይጋጫል። ዱዓ ለማድረግ የግድ ምግብ መቅረብ የለበትም። እንጊዜም ለሟች ዱዓ ማድረግ እስትግፋር ማድረግ እንችላለን። ዱዓ ምግብ ሲቀርብ ብቻ ማድረጉ ዲን ላይ አዲስ ህግ ማውጣት ነው የሚሆን፣ ነቢም ይሁን ሰሐቦች ያላደረጉት ተግባር ነውና። ሌላኛው ጥያቄ እኔ የባለቤቴ ሁለተኛ ሚስት ነኝ። ከመጀመሪያዋ የወለዳቸው ልጆች በመካከላቸው የሆነ ችግር ከተከሰተ በአንቺ ምክንያት ነው እያሉ ሰላም አሳጡኝ። በዚህ ምክንያት እንዲፈታኝ ልጠይቀው ወይስ ምን ላድርግ? ምን ይመክሩኛል? የሚል ጥያቄ ነው። እነሱ እንዳሉት በትክክል በእነሱ መሃል ጸብ እንዲፈጠር ሰበብ ሆነች ከሆነ ከእንዲህ አይነቱ ድርጊት መታቀብ፣ ለአንቺ ሰላምን እንደምትመኘው ለእነሱም ሰላም መመኘት ይጠበቅብሻል። አማ አንቺ ምንም ያጠፋሽው ጥፋት ከሌለ እነሱ ጉዳይ በእነሱ መሃል ጣልቃ ሳትገቢ የግልሽን ኑሮ ከሆነ የምትኖሪው እነሱ በአንቺ ሰበብ ነው ብለው በተደጋጋሚ ቢናገሩም አላህ ዘንድ አንቺን የሚያስወቅስ ነገር የለም። እነሱ ራሳቸው ትዳሩን ሳይፈልጉት ቀርተው የተለያዩ ችግሮች ሲገጥሟቸው ችግራቸውን ከሁለተኛ ትዳር ጋር ሊያያይዙ ይችላሉ። አላህ ተባረከ ወተዓላ ወላ ተዚሩ ዋዚረቱን ዊዝረ ኡኽራ ብሏል።
አንዱ ያጠፋው ጥፋት ሌላው ላይ በጭራሽ አይጫን። ስለዚህ አንቺ ምንም ያጠፋሽው ጥፋት ከሌለ ባለቤትሽ የቀድሞ ቤተሰቦቹን እንዲጠላ ካላደረግሽ፣ ያላደረጉትን አድርገዋል ብለሽ ካልነገርሽ፣ ከነሱ ያለሽ ግንኙነት ጥሩ ከሆነ የነሱ ማውራት ምንም ሊበግርሽ አይገባም። እንዲህ አይነቱ ነገር ከሰፋና ውስጥን የሚረብሽ ከሆነ እነሱን በግልጽ መምከር፣ ከአባታቸው ጋር በማያጋጫቸው መልኩ እንደዚህ አይነት ነገር እንዳለና ውስጥሽን የረበሸሽ እንደሆነ በመንገር ምናልባትም እሱ ወደ ሁለተኛ ትዳር ከመግባቱ በፊት ያደርግላቸው የነበሩ አንዳንድ ነገሮችን አጉድሎ የችግሩ መነሻ እሱ ሊሆን ይችላል። በአንቺ በኩል እንዲህ አይነት ጥቆማ ከደረሰው ማስተካከል የሚችላቸው ነገሮች ሊኖሩ ይችላሉ። በኢፍሳድ መልኩ በማጣላት መልኩ ሳይሆን እንዲህ አይነት ችግር እያየሁኝ ነው፣ አንተ ማስተካከል የምችለው ነገር ካለ አስተካክል ብሎ ማሳወቁም መፍትሄ ሊሆን ይችላል። እነዚህ ነገሮችን አድርጎ ማስተካከል ችግሩን መቀነስ እየተቻለ ለፍቺ መቸኮሉ ተገቢ አይደለም። ፍቺ በዲናችን የተጠላ ነው። በቂ ምክንያት ከሌለ መፍታት ፍቱኝ ማለት ተገቢ አይደለም። ለሁሉም ባለትዳሮች መግባባትን መቻቻልና መረዳዳትን አላህ ተባረከ ወተዓላ ያደላቸው። ሌላኛው ጥያቄ ቤተሰቦች የ14 ዓመት ልጅ ያለሁኝ ነው የዳሩኝ። ከማግባቴ በፊት ከማንም ወንድ ጋር ግንኙነት አላደረኩም። ልክ እንዳገባሁኝ ባለቤቴ ልጃገረድ አይደለሽም አለኝ። ከማግባቷ በፊት ዚና ካልሰራችና ስታገባ ልጃገረድ ካልሆነች የዚህ አይነት ሴት ምንድነው የምትባለው የሚል ጥያቄ ነው። በሸሪዓው እንዲህ አይነት ሴት ቢክር ትባላለች፣ ልጃገረድ ትባላለች። ምክንያቱም በሸሪዓ ቢክር ወይም ልጃገረድ ማለት ኒካህ አድርጋ ለመጀመሪያ ጊዜ ከወንድ ጋር ያላሳለፈች ማለት ነው። ሰይብ ማለት ደግሞ ኒካህ አድርጋ ከወንድ ጋር ያሳለፈች ማለት ነው የሚባል። የልጃገረድነት ጉዳይ በርካታ እህቶችን ሲያስጨንቅ፣ እንደዚሁ ደግሞ ብዙ ወንዶች ጋር ትልቁ ሸርጥና መስፈርት ተደርጎ ሲቀመጥ ይታያል። ይሄ ትልቅ የሆነ ስህተት ነው። የዲንም የግንዛቤም ጭምር ማነስ ነው። ከግንዛቤ አንጻር በካራ ወይም ልጃገረድነት የግድ ከደምና ከህመም ጋር የተያያዘ አይደለም። የልጃገረድነት ምልክቶች እንደ ሴቶች የተለያዩ ሊሆኑ ይችላሉ። አንዳንድ የሴት ልጅ ልጃገረድ የመሆን ምልክት ሳይኖራት የምትፈጠርበት ሁኔታ እንዳለ ሊኖር እንደሚችል፣ ሌላ ጊዜ ደግሞ በህመም ምክንያት ልታጣው እንደምትችል፣ አንዳንዴ ደግሞ ከባድ ዕቃ በማንሳት አሊያ ደግሞ በመውደቅ፣ ሌላ ጊዜ ደግሞ ከማህፀን ጋር ግንኙነት ያላቸው ተያያዥነት ያላቸው ሕክምናዎች ሲደረጉ ሊጠፋ ይችላል፣ ሊወገድ ይችላል። አንዳንዴ እሷ ምንም ሳትፈልግ ተገዳ ተደፍራ ተበድላ ሊወገድ ይችላል። እንደዚሁ ደግሞ ከመኖሩም ጋር የውፍረት ደረጃው እንደሚለያይ የፊቅህ እውቀት ላይ የጤና ባለሙያዎች ዘንድ የሚታወቅ ጉዳይ ነው። የልጃገረድነት ምልክት ብዙዎቹ ዘንድ ደምን ነው የሚያደርጉት። ደም ላይኖር ይችላል። አይነቱም የተለያየ ሊሆን ይችላል። ምንም እንኳ ይሄ በጣም ሀያ የሚያስፈልገው የሚከብድ ነጥብ ቢሆንም ባለንበት ጊዜ ወጣቱን እያናገረ ስራ ያስፈታ ያለ ጉዳይ ከመሆኑ አንጻር እነዚህ ነገሮችን መግለጽ ይሄን መግለጽና መናገር ግድ ሆኗል። ከምንም በፊት ቢክራ ናት ልጃገረድ ናት ብሎ ሲጠይቅ ይሰማል። ሴቷም እንደዚሁ ሐያዋ ጠፍቶ በዚህ ዙሪያ ከወንድ በሰፊው ስታወራ ይታያል። ሚዲያ ላይ መወያያ ተደርጎ ወንድ ከሴት ጋር ሲጻጻፍበት ስንትና ስንት ኡማውን የሚመለከቱ ጉዳዮች ያሉ እንዲህ አይነት ጉዳይ ተነስቶ ሁሉም የመሰለውን አስተያየት ሲሰጥበት ይታያል። በዚህም የብዙ ሙስሊም እህቶች ክብር እየተነካ ስማቸው እየጠፋ ነው። ሐሳብና ጭንቅ ውስጥ እንዲገቡ እየተደረገ ነው። አሁን ያነበብነው ጥያቄ እጅግ በጣም ሰፊ ነው። ብዙ እህቶች ካገቡ በኋላ ልጃገረድ አይደለሽም እየተባሉ ነው። እኔም የፈራሁኝ ነው። ልጃገረድነት በምንድን ነው የሚታወቀው? ዝሙት ሰርቶ ማያቅ ሰው ልጃገረድ አይደለህም ሊባል ይችላል ወይ የሚል ብዙ ስጋቶችን፣ ጭንቀቶችን የያዘ ጥያቄ ነው። በመሆኑም የተለያዩ ሴት ልጅ ልጃገረድነቷን ልታጣባቸው የሚችሉ በሸሪዓው ማያስወቅሱ መንገዶች ይኖራሉ። በተፈጥሮም ጭምር ልጃገረድነት እሷ ዘንድ ላይኖር ይችላል። ኖሮም ደግሞ በጣም ስስ ከመሆኑ የመጣ ምልክቱ ስሜቱ ላይኖር ይችላል። ደምም ጭምር ላይኖር ይችላል። በደም ፋንታ ደም ሳይሆን ሌላ color ያላቸው ነገሮች ሊኖሩ ይችላል። ይህን ወጣቱ ጠንቅቆ ሊያውቅ ይገባል። ዋናው ጭንቅና ዓላማው መስፈርቱ ልጃገረድነት ሳይሆን አኽላቅና ኢማን ሊሆን ይገባል። ትልቁ ጭንቁ ልጃገረድነትን አድርጎ እስኪጋቡ ድረስ ባለው ጊዜ በተለያየ አጋጣሚ ይሄን የሚያነሳ ሰው ትክክለኛ ባል ሊሆን አይችልም። ያገባው እሷን ሳይሆን የመረጠው ዲንና አኽላቋን ሐያዋን ሳይሆን ሌላ ነገር ነው። ይሄ ብዙዎች ጋር ሊገኝ ይችላል። ላኪን ሐያ አኽላቅና ኢማን ጥቂቶች ጋር እንጂ አይገኝም። በመሆኑም ወጣት አስተሳሰብን ልታስተካክል ይገባሃል። አቅል ካለህ ሐያ ካለህ ይሄን ትልቅ አጀንዳ አድርገህ ልታነሳ አይገባህም። አቅልና ሐያ ከሌለ የሰው ልጅ የሚናገረውን አያውቅም። ወዓሪድ ዐኒል ጃሂሊን ተብሎ ጃሂሎችን ቸላ በላቸው ተብሎ ሐያ የዲናችን መለያ ነው። ለሁሉም ዲን መለያ ስነ ምግባር አለው። የኛ ዲናችን መለያ ስነ ምግባሩ ሐያ ነው፣ አይናፋርነት ነው ተብሎ አይናፋርነት ለሁሉም ያስፈልጋል። በተለይ ለሴት እህት ያስፈልጋል። ወንዱ እንዲህ አይነትን ርዕስ ዝም ብሎ ሊያነሳ መወያ ሊያደርግ አይገባውም። የተደረገ እንደሆነም ሴት በወንዶች መሃል ጣልቃ ገብታ በዚህ ዙሪያ ልትናገር ልትጽፍ አይገባት። በዚህ ዙሪያ ምክር መስጠት ካስፈለገም ለዑለሞች መተው አለበት። እውቀት የሌለው ሰው ያለ አቅሙ ገብቶ የተናገረ እንደሆነ ብዙ ነገሮችን ያበላሻል። እነሆ ከዚህም አንዱ እህቶች እንዲታመሙ እንዲጨነቁ እየተደረገ ነው። እህትም አላህን ልትፈራ ክብሯን ልትጠብቅ ይገባል። ልጃገረድነት አይነቱ ብዙ ነው፣ ምልክቶቹ መለየት ይከብዳል በምንልበት ጊዜ ሴት ልጅ እንደፈለገችው ሆና ትኖር ማለት ጭራሽ አይደል። ልጃገረድነትን ከማጣት በፊት ዝሙት ሐራም ነው። ከአጅነቢ ወንድ ጋር መቀራረብ ሐራም ነው። ሴት ልጅም ቢሆን ራሷን ነካክታ ልጃገረድነቷን የምታጣበት ልታጣ የምትችልበትን ነገር ማድረግ ሐራም ነው፣ ክልክል ነው። ተገዳ ወንጀል ላይ የወደቀች እንደሆነ ሕፃን ያለች ጥቃት ደርሶባት ልጃገረድነቷን ያጣች እንደሆነ ኋላ ላይ ማግባት ስትፈልግ አስቀድማ እኔ ልጃገረድ አይደለሁም ብላ መናዘዝ የለባት። ነብዩ ሰለላሁ ዐለይሂ ወሰለም መን ሰተረ ሙስሊመን ሰተረሁ አላህ ብላ ሙስሊምን የሰተረ አይቡን ነውሩን የደበቀ አላህ ተባረከ ወተዓላ በውርደቱ ቀን መደበቂያ መሸሸጊያ ያበጅለታል ብላ በማዕና الحديث የሙስሊምን ነውር የደበቀ አላህ ነውሩን ይደብቅለታል ከተባለ የራሱን ነውር የደበቀ ደግሞ ይበልጥ አላህ ተባረከ ወተዓላ ነውሩን ይደብቅለታል። የሌላን ነውር ደብቁ ያለን ሸሪዓ የራሳችንን ነውር አውጡ አይለን። ላለፈው ህይወቷ ተውበት ካደረገች አጥፍታ ከነበረ ተውበቷ ካማረ ባለችበት ጊዜ ዲኗ ላይ ጥሩ ሁኔታ ላይ ከሆነ ያለችው ዓፊፋ ከሆነች ደይና ከሆነች ሐያ ካላት አኽላቅ ካላት عفا الله عما سلف ያለፈውን አላህ ይቅር ይላል። ومن تاب تاب الله عليه ተብሏል። መሆኑም ሴቷም ራሷን ልታጋልጥና ልታዋርድ አይገባም። ወንዱም ትልቁ ጭንቁ ይሄ ሊሆን አይገባም። በጊዜው ያለችበትን አሕዋል አኽላቅ ሁኔታ ላይ አይገባም። ይሄን መሰረት አድርጎ ትዳር ውስጥ ከገቡ በኋላ ልጃገረድ አይደለሽም ብሎ ትዳሩን ለማፍረስ የሚሞክር ወንድ ብዙ ሊጓጓለት የሚገባ ወንድ አይደለም። ብዙዎቹ ጭንቃቸው መጨረሻ ላይ ቢያቅ እንዴት ሆናለሁ፣ መጨረሻ ባወቀበት ሰዓት ላይ ይወቅ። ለአላህ ብሎ ሁሉንም ነገር ወዶ ከተቀበለ አልሐምዱሊላህ። ይሄን ወዶ ካልተቀበለ ለአላህ ብሎ አንዳንድ ነገሮችን መተው ካልቻለ መጀመሪያም ቢነገረው ምስጢርን ካወቀ በኋላ ሜዳ ላይ ጥሎ ነው የሚሄደው። ለዛ ሙስሊም እህት አላህን ልትፈራ ክብሯን ዲኗን ልትጠብቅ ይገባታል። የተለያዩ ችግሮች የተከሰቱ እንደሆነም ልትሰብር፣ አላህ እንዲሰትራት ልትጠይቀው፣ ሷሊሕ የሆነ አይቧን ሊሰትርላት የሚችልን ባል እንዲሰጣት አላህን ልትማጸን ይገባል። ወንዱም ለስጋ እህቱ ማይመኘውን ማይወደውን ነገር ለሙስሊም እህቱ ሊወድ አይገባም። የስጋ እህቱ ላይ ያለን ነውር ለመደበቅ ጥረት እንደሚያደርገው የሙስሊም እህቱ ላይ ያለን ነውር ጉድለት ለመጠበቅ ጥረት ሊያደርግ ይገባል። ወሀከዛ ምላሳችን ልንጠብቅ ሐያ ሊኖረን የማንችለው ነገር ውስጥ ገብተን ከመዋዠቅ ልንጠነቀቅ ይገባል። ሌላኛው ጥያቄ እናቴ ሕፃን እያለሁኝ ነው የሞተችው። ከሞተች ጀምሮ የእናቴ ቤተሰቦች አይጠይቁንም። ካደገም በኋላ ዘመድ አትወዱም እያሉ ይወቅሱናል። ስንቀርባቸው እኛ ልጅ ያለን የሰሩብንን በደል ሳስታውስ ለመቅረብ ልቤ እሺ አይለኝም። ይህ ዝምድናን በመቁረጤ ላይ ጥፋቱ ማን ላይ ነው? ምንስ ይመክሩኛል? የሚል ጥያቄ ነው። አፍ ልትሉ ዝምድና የመቀጠልን ደረጃ በማሰብ እነሱ ቢበድሏችሁም ዝምድናን ቀጥላችሁ ትልቅ አጅር ለማግኘት ልትጓጉ ይገባል። በበደላቸው አላህ ነው የሚጠይቃቸው። አላህ አትበድሉ ብሎ አዟል። በሌላ በኩል ደግሞ ዝምድናን ቀጥሉ ብሎም አዟል። በድለውኛልና ዝምድና አልቀጥልም አይባል። ነብዩ ሰለላሁ ዐለይሂ ወሰለም አንዱ ሰሐቢ ለኔ ዘመዶች አሉኝ መልካም ውለታን ምውልላቸው፣ እነሱ ግን መጥፎ አጸፋን የሚመልሱልኝ ሲላቸው እውነት እንዳልከው ከሆነ እሳት እንደምታጎርሳቸው ነው፣ አንተም ደግሞ ከአላህ የሆነ አጋዥና ረዳት መቼም አይለይህም ብለዋል። ዝምድና መቀጠል ብሎ ማለት ጥሩ ለሚሆኑልን ሰዎች ጥሩ መሆን፣ የሚጠይቁንን መጠየቅ ማለት አይደለም። ይሄ ውለታ መመለስ ነው የሚባለው። ዝምድና መቀጠል ብሎ ማለት የእኛን ዝምድና ማይፈልጉ እኛን የሚበድሉ ሰዎችን እየሄደን ለዝምድናው ብለን መጠየቅ፣ ግንኙነታችንን ማሳመር፣ ለነሱ ጥሩ መሆን ማለት ነው። ስለዚህ ያለፈውን ረስታችሁት በደሉን ንዴቱን ዋጥ አድርጋችሁ ዝምድናውን ቀጥሉ። እየሄዳችሁ ጠይቋቸው። በየጊዜው መሄድ ቢያቅት የተለያዩ ሙናሰባዎች፣ አጋጣሚዎች ሲኖሩ ሄዶ መጠየቅ፣ ችግራቸውን ሀዘናቸውን መካፈል ተገቢ ነው። ሌላኛው ጥያቄ እናቴ ከሞተች ጀምሮ ያሳደገችኝ እህቴ ናት። አባቴና እህቴ በንግግር አይጣጣሙም። አባቴ ምን አደረጋችሁልኝ ያለ ይወቅሰናል። ሁሉንም ነገር አሟልታ የያዘችው እህቴ ናት። ይህን ያደረገችለት እሱ ቢረግማት ይደርሳልን? አንዳንድ ነገር አድርግልን ስንለውም ሰራተኛችሁ አይደለሁም ይለናል። እኛስ ምን ማድረግ አለብን የሚል ጥያቄ ነው። በመጀመሪያ ደረጃ ሰብር ማድረግ አለባችሁ። ወላጆችን መንከባከብ፣ ሐቃቸውን መጠበቅ አላህ ተባረከ ወተዓላ ልጆች ላይ ግዴታ ያደረገው ነገር ነው። ወወሰይና አልኢንሳነ ቢዋሊደይሂ ኢሕሳና ብሎ የሰው ልጅ ለወላጆቹ በጎ እንዲሆን አደራ ብለነዋል፣ አዘነዋል ብሎ ወላጆች ብቻ ከሆኑ ሐቅ አላቸው። ጥሩ ቢሆኑም መጥፎ ቢሆኑም ሙስሊም ቢሆኑም ካፍር ቢሆኑም ወላጅ እስከሆኑ ድረስ ሐቅ አላቸው። ጥሩ ወላጆችን ከሆነ አላህ የሰጠን ትልቅ ኒዕማ ነው። አልሐምዱሊላህ በጎ እንድንሆንላቸው ያግዘናል። ሙዓመላቸው ስነ ምግባራቸው ላይ መጥፎ የሆኑ ወላጆች ከሆነ ያሉት ደግሞ ከአላህ የሆነ ፈተና ነው፣ መሰበር አለብን። ለነሱ በጎ በመሆን አንድ አጅር እናገኛለን። ከነሱ በኩል የሚመጣውን መጥፎ ባህሪ ችለን በመቋቋማችን ሌላ ተጨማሪ አጅር እናገኛለን። አኽላቁን አላህ እንዲያሳምረው ለእናንተ ሰብር እንዲሰጣችሁ ዱዓ ከማድረግ ጋር የምትችሉትን ሁሉ መወጣት ነው፣ መሰበር ነው፣ መቻል ነው። መልስ መስጠትም አይቻል። ለአባት ለእናት መጥፎ ቢናገሩ መጥፎ ቢያደርጉ አጸፋ መመለስ፣ መጥፎ ነገር ማድረግ፣ መጥፎ ንግግር መናገርም አይቻል። ሰምቶ ማለፍ መታገስም ሐቃቸው ትልቅ ነው። ከአባት እናት መጋጨት ማለት ከግንብ ጋር ከግርግዳ ጋር መጋጨት ማለት ነው። ዱዓውን በተመለከተ ምንም ሳትበድሉት የሚያደርገው ዱዓ እናንተ ላይ አይደርስም። ዱዓ ወደ ሰማይ ይወጣል። የተደረገበት ሰው ይህ ዱዓ የሚገባው ከሆነ እሱ ላይ ያርፋል፣ ማይገባው ከሆነ ተናጋሪው ላይ ይመለሳል ተብሎ። ሌላኛው ጥያቄ በህይወት ላሉ እናትና አባቶች ሰደቀቱል ጃሪያ የሚሆን ሰደቃ ባደርግላቸውና ዱዓ ባደርግላቸው እችላለሁ የሚል ጥያቄ ነው። ናም ይቻላል። ለወላጆች ዱዓ ማድረግ አጅሩ ለነሱ እንዲሆን ብሎ ኸይር ስራ መስራት ይቻላል። ምንም ችግር የለም። ሌላኛው ጥያቄ ሳውዲ ስመጣ ስሜንና የአባቴን ስም ቀይሬ ነው የመጣሁት፣ በሸሪዓ እንዴት ይታያል? ምንስ ነው ማድረግ ያለብኝ የሚል ጥያቄ ነው። አባት ወዳልሆነ ሰው ራስን ማስጠጋትና በሌላ ሰው ስም መጠራት በዲኑ ክልክል ነው። በተለይ አባቴ አይደለም ብሎ ከማመን ጋር ከሆነ ከአባቱ ራሱን ያጠራ ወይም ደግሞ ራሱን ከሌላ ሰው ላይ ወስዶ የለጠፈ አባቱ ያልሆነን ሰው አባቴ ነው ያለ እንደሚከፍር ሁሉ የሚያሳይ ሐዲስ አለ። ሐዲሱ ላይ የተጠቀሰው ኩፍር ከእስልምና የሚያወጣው ኩፍር ባይሆንም ማለት ነው። ውለታን መካድ ስለሆነ ከባድ ወንጀል ስለሆነ ኩፍር ተብሎ ይሄን ያደረገ ሰው መተውበት ይጠበቅበታል። ያጠፋውንም ማስተካከል ይጠበቅበታል። አባቴ አይደለም ብሎ በውስጥ ካለማመን ጋር የተደረገ እንዲህ አይነት ድርጊትና አባቴ አይደለም ብሎ አምኖበት ከአባት ሸሽቶ ሲደረግ ወንጀሉ አንድ አይደለም። እዚህ ጥያቄው ላይ ውጭ ሀገር ሲሄድ ነው ውጭ ሀገር ሲሄድ ቀየርኩኝ ነውና የሚለው አባትነቱን ከተው ልጅነትን ከተው ሳይሆን በጊዜው አንዳንድ ነገር ሊያሳኩበት ነው ያደረጉት። ወንጀሉ አባትን የመክዳት ያክል አይሆንም። ነገር ግን የማጭበርበርና የማታለል ወንጀል ውስጥ ይገባልና ተውበት ማድረግ እንደዚሁ ደግሞ በቀጣይም ችግር እንዳያመጣ ስሙን መቀየር ወደ አባቱ መመለስ ተገቢ ነው። ሌላኛው ጥያቄ ከሆነ ልጅ ጋር በፌስቡክ ተዋውቀን ለትዳር እንደሚፈልገኝ ነገረኝ። ኡስታዝ እንደሆነም ነገረኝ። ከዛም ላትከጂኝ ቃል ግቢልኝ ብሎ አስማለኝ። መሐላውም ወላሂ ወቢላሂ ወተላሂ አንተን ከከዳሁኝ እኔ ካፍር ነኝ፣ ነስአሉላህ ሰላም ወልዓፊያ፣ አላህ የውመል ቂያማ አይዘንልኝ በይ ብሎ ሶስት ጊዜ አስማለኝ። ከዛ ትንሽ እንደቆየን እኔ አካለ ጎደሎ ነኝ ብሎ ነገረኝ። እኔም እንዴት እንደዚህ ብሎ ያታለኛል ብዬ ብሎ ካደረግኩት የመሐላው ከፋራ 3 ቀን ጾም ያለሁኝ ከፍር ያለሁኝ ብዬ የማልኩትን መሐላ በማፍረሴ ካፍር ያደርገኛልን? ከፋራውስ ምንድን ነው የሚል ጥያቄ ነው። ይሄ እጅግ በጣም መስማቱ የሚያሳዝን የሚያስደነግጥ ነገር ነው። ይበልጥ ነገሩን የሚያከፋው ኡስታዝ ነኝ ያለ ይሄ ማድረጉ ነው። አላህ ተባረከ ወተዓላ ከበላው ከቅጣቱ ይጠብቀን። በላይ የሚመጣው ኡማው የሚጠፋው እንዲህ አይነት ሰፊህና ሞኝ ሰዎች በሚያጠፉት ጥፋት ነው። አስተማሪ ነው ብላ ብትቀርበው አንተን ከከዳሁኝ ከእስላም ልውጣ አላህ አይማረኝ ብለሽ በይ ብሎ የሚያስመል አስተማሪ ምን ተምሮ ማን አስተምሮት እንደሆነ አናቅም። አላዋቂዎች ላይ የሚጫወት የሌለውን ደረጃ ለራሱ ሰጥቶ በዲን ስም የሚነግድ ካልሆነ በስተቀር። በመሆኑም ሙስሊም እህት ልትነቃ በሚዲያ በኩል የሚመጣውን ፊትና ልትጠነቀቅ ይገባታል። Social media ያደረሰው ያለው መዘዝ ሸይጣን የገባበት አንድ ትልቅ በር ሆኖ ነው እየታየ ያለው ባለንበት ጊዜ። ምን አይነት አስተማሪ ምን አይነት ኡስታዝ ነው ከተማሪው ጋር ይሄን የሚያደርገው? የአስተማሪዎችን ስም የሚያጠፉትም እንዲህ አይነት አደብ ኢማን የጎደላቸው ናቸው። ያታለለ ከኛ አይደለም ብሏል ነብዩ ሰለላሁ ዐለይሂ ወሰለም። ለማታለል ደግሞ የተጠቀመው ዘዴ እጅግ በጣም የከፋና የሚያስጠላ ነው። ከባድ ወንጀልም ተዳፍሯል። ሙስሊም እህቶንም ማታል ኩፍር ላይ ሊጥላትም የቀረው ነገር የለም። ከሷ ይልቅ ለኩፍር የቀረበው እሱ ነው። ኩፍርን በማስተማሩ ነስአላህ ሰላም ወልዓፊያ። በሚያከፍር ነገር የማለ ይከፍራል። በመሰረቱ ቡኻሪና ሙስሊም ባስተላለፉት ሐዲስ ነብዩ ሰለላሁ ዐለይሂ ወሰለም መን ሐለፈ ቢሚለቲን ገይሪ ልኢስላሚ ካዚበን ሙተዓሚደን ፈሁወ ከማ ቃል ብላ ነብዩ ሰለላሁ ዐለይሂ ወሰለም ከእስላም ውጪ በሆነ መንገድ ውሸቱን ሆን ብሎ የማለ ሰው እሱ እንዳለው ነው ብላ። በውሸት ነገር አንድ ነገር ትክክል ካለመሆኑ ጋር ይህ ነገር እንዲህ ነው ካልሆነ እኔ አይሁዲ ነኝ እኔ ክርስቲያን ነኝ ቢል አንድ ሰው እንዳለው ይሆናል ብሏል ነብዩ ሰለላሁ ዐለይሂ ወሰለም። በርካታ ዑለሞች ይህን ሐዲስ ለዛቻና ለማስፈራራት ነው ነብዩ የተናገሩት እንጂ ሙስሊም ከመሆኑ ጋር በዚህ ንግግሩ መክፈርን ሳይነይት ይሄን ቢናገር አይከፍርም፣ ግን አደጋው የከፋ ነው ለማለት ፈልገው ነው ብለዋል። የተወሰኑ ዑለሞች በዛሂሩ ነው ይሄን ያለ ሰው ይከፍራል ከእስላም ይወጣል ያሉበት ሁኔታ። ላኪን ራጅሑ እንዲህ ነገር ካረኩኝ ካፍር ነኝ፣ እንዲህ አይነት ነገር ካልሆነ እንዲህ አይነት ነገር ከሆነ ከእስላም ወጥቻለሁ ያለ ሰው ካፍር አይሆንም፣ ከፋራም አይኖርበትም። ንግግሩን ይሄን ሲናገር ውስጡ ላይ አምኖም ጭምር ካልሆነ በስተቀር እያወቀ ሆን ብሎ ይሄን ንግግር ከተናገረና ሲናገር መክፈርን ነይቶ ሽቶ ከሆነ ይሄን ይከፍራል። ላኪን ይሄን የተናገረው መስሎት ከሆነ ገምቶ ከሆነ መክፈርንም ነይቶ ሳይሆን መሐላን መጠቀም ፈልጎ ከሆነ አይከፍርም፣ ከፋራም የለበትም ያሉ በርካታ ዑለሞች አሉ። ኢብኑ አባስ፣ አቡ ሁረይራ፣ ሌሎች እንደዚሁ አብዛኞቹ ፉቃሃዎችም ይህ አይነት አቋም እንዳላቸው ኢብኑ ሐጀር ረሕመቱላሂ ዐለይሂ ጠቅሰዋል። ላኪን አለመክፈሩ እንዳለ ሆኖ ከፋራ ማውጣት ግን አለበት ያሉ የተወሰኑ ዑለሞች አሉ፣ አቡ ሐኒፋና ኢማም አሕመድን ጨምሮ። እዛ ለጥንቃቄ ከፋረቱል የሚን ማውጣቱ በላጭ ነው። መክፈርንም ጭምር ነይተው ወስነው እስካልተናገሩ ድረስ ከእስልምና አይወጣም። እንዲህ አይነቱን አካሄድ የሄደ ሰው ትልቅ ጥፋትን አጥፍቷል። ኢማም ማሊክ ረሒመሁላህ ተዓላ እንዲህ አይነት ወይም ተመሳሳይ ንግግር ስለተናገረ ሰው ተጠይቀው لا يكون هذا يمينا ولا يكون كافرا حتى يكون قلبه مضمرا على الكفر وبئس ما صنع ብላ። ይሄም በመናገሩ ብቻ አይከፍርም፣ ይሄም እንደ መሐላ አይቆጠርም፣ ነገር ግን የሰራው ስራ በጣም የከፋና መጥፎ ስራ ነው ብላ። እዛ ዕሙመን ይሄን ወንጀል የሰራው ሰው በሩን ያመቻቸው አስተማሪ የተባለው ሰው አላህን ሊፈራ ሊቶበት ከእንዲህ አይነት እኩይ ተግባሩ ሊታቀብ ይገባል። ይሄን ያስባላት ያታለላት ሴት ልጅም ጥንቃቄ ልታደርግ ከፋራ ልታወጣ ይገባል። አማ መክፈሩ ከእስላም መውጣቱ እስካልነየተችበትና መክፈርን ወስና እስካልተናገረች ድረስ ከእስልምና አትወጣም። ከፋራ ብታወጣ የተሻለ ነው። ከፋራው 10 ምስኪን ማብላት ወይም 10 ምስኪን ማልበስ ካልቻሉ መጾም እንጂ ቀጥታ ወደ ጾም አይደለም የሚካሄደው። እንደዚህ በዲን የሚጫወቱ አላዋቂዎች የሚያታሉ ሰዎች ይህን ርካሽና መጥፎ ስራቸውን ሊያቆሙ ይገባቸዋል። አላህ ያቆያል እንጂ አይረሳም፣ አይተውም። ኢነ ረበከ ለቢልሚርሳድ ተብሏል። ማለፊያ ኬላ ለዛ መያዙ አይቀርም።
እንደዚሁ ደግሞ እውቀት የሚፈልጉ ሰዎችም ኡስታዝ ነኝ ያለ የተናገረን ሁሉ ሊያምኑና ልባቸውን ሊሰጡ ሁኑ እንዳላቸው ሊሆኑ አይገባም። እንደዚሁ ደግሞ የትዳር ቦታው ፌስቡክ አይደለም፣ social media አይደለም። وأتوا البيوت من أبوابها واتقوا الله ተብሏል። ቤቱን በበር በኩል ግቡት አላህን ፍሩ ተብሏል። ወንዶች በጓሮ ለመግባት መሞከር የለባቸው። የአንተ እህት አንተን ትታ ከሌላ ወንድ ጋር ጨርሳ ብትሄድ፣ ልጅህ ከሌላ ወንድ ጋር ጨርሳ ብትሄድ ደስ እንደማይልህ ሁሉ በዚህ መልኩ የምትጫወትባት እህትህም ወንድም አላት፣ አባት አላት፣ ደስታዋን ክብሯን የሚጠብቁ ቤተሰቦች አሏት። ቤተሰብን ለማቆራረጥ አባትን ከልጅ ለማጣላት ሰበብ መሆን የለበትም። በዚህ መልኩ ጨርሰው ከወሰኑ በኋላ ቤተሰብ በበቂ ምክንያት እንኳ አይ ቢል ሴቶች ልባቸው እሺ አይልም። ከቤተሰብ ይልቅ እንደዚህ አታላይ እንኳ የሆነውን ወንድ መርጠው ትዳር ብለው የሚገቡበት ነገ ከሱም ተጣልተው ከቤተሰብም ተጣልተው ሜዳ ላይ የሚወድቁበት አጋጣሚ አለ። እህትም አስተዋይ ልትሆን አርቃ ልታስብ ይገባል። አካለ ጎደሎ የሆነ ሰው ከመጀመሪያው በይፋ እኔ እንዲህ አይነት ጉድለትና ችግር አለብኝ፣ ይሄን ወደሽ ተቀበለሽ አጅር ፈልገሽ ከኔ ጋር በትዳር ትኖሪያለሽ ወይ ብሎ በግልጽ ሊናገር ይገባዋል እንጂ ሊያታልል አይገባም። ማንም ይሁን ማን ግን ከላይ ጥያቄው ላይ የተጠቀሰን አይነት ሚዘገንን የኩፍር ቃል ሙስሊም እህቱን በማናገር ቃል ሊያስገባ አይገባም። ቤተሰቦቿን ሳታሳውቅ ሴት ልጅም ለማንም ቃል ልትገባ አይገባም። ሌላኛው ጥያቄ አንዲት ሴት ንቃብ ሳትለብስ እቤቷ አጅነቢ ወንዶች በሚመጡበት ሰዓት ቤቷን በመጋረጃ ከፍላ ወንዶች ለብቻ ሴቶችን ለብቻ አድርጋ ማስተናገድ ትችላለች ወይ ወይስ የግድ ኒቃብ መልበስ አለባት የሚል ጥያቄ ነው። ወንዶች ጋር በጭራሽ ማታልፍ ከሆነ መጋረጃ ውስጥ እስካለች ድረስ ከእህቶቿ ጋር ቁጭ ብላ ኒቃብ አድርጊ አትባል። ኒቃብ ማድረግ ሙሉ ሰውነቷን መሸፈን የሚወጅብባት ወንድ ባለበት ምታልፍ ወንድ ሚያያት ከሆነ አማ እዛው መጋረጃ ውስጥ ከተቀመጠች ኒቃብ ማድረጉ አይወጅብባትም። ነገር ግን አንድ ክፍል ላይ ወንድና ሴት በመጋረጃ ተለይቶ ለመቀመጥ ፊትና አይከሰትም ብሎ መታመን አለበት። አንድ ክፍል ሆኖ መጋረጃም ቢኖር ፊትና የሚመጣ ከሆነ ወንዱም ድምፁን ጮክ አድርጎ እየተናገረ ሴቷም እየተናገረች ምናልባትም እየተወያዩ እየተነጋገሩ አብረው እየሳቁና እየቀለዱ ፊትና የሚመጣ ከሆነ ይከለከላል። ፊትና ማለት ዝሙት ብቻ ማለት አይደለም። ቀልብ ላይ መጥፎ ነገር ከተፈጠረ ማይፈቀድን ነገር ካሰቡ ይሄ ትልቅ ፊትና ነው። እንደዚሁ ደግሞ የሚመጡ ወንዶች ፋሲቆች መሆን የለባቸው። ዲናቸው ላይ ጥሩ የሚባሉ ወንዶች መሆን አለባቸው። ዲኑ ጥሩ ያልሆነ ችግር ያለበት ወንድ መጋረጃም ቢኖር ከሴት ጋር አንድ ክፍል ሊቀመጥ አይገባም። እንደዚሁ ደግሞ አንድ ወንድ አንድ ሴት ብቻም ሊሆኑ አይገባም። ምንም ዲን ቢኖረው ምንም ዲን ቢኖራት መጋረጃ ቢኖር። ሌላኛው ጥያቄ ከአጅነቢ ወንድ ጋር ለሰላምታ ብሎ መደዋወል በሸሪያችን እንዴት ይታያል የሚል ጥያቄ ነው። ምንም አይነት ዝምድና ከሌለው ከሱ ጋር መደዋወል አይቻልም፣ አያስፈልግም። ከሰላምታው በኋላ ሌላ ችግር ስለሚመጣ ማለት ነው። ዝምድና ካለው የራቀም ቢሆን መደወሉ የተፈለገው ዝምድናውን ለመቀጠል ብቻ ከሆነ ምንም ችግር የለውም። ንግግር ላይ ድንበር ሳያልፉ፣ ሳይቅለሰለሱ፣ ሳይስቁ፣ ሳይቀልዱ ደውሎ ሰላም አለይኩም ብሎ ጤንነታቸውን የቤተሰብን ሁኔታ ጠይቆ መዝጋት ይቻላል። ይሄም መብዛት የለበትም። ወሰጥና መካከለኛ መሆን ያስፈልጋል። ልክ ሒጃብ እንዳደረጉ በተወሰነ መልኩ ዲንን እንዳወቁ ያጎቶቻቸውን ልጆች፣ ያክስቶቻቸውን ልጆች፣ ዘመድ የሚባሉን በሙሉ የሚያገሉ መጠየቅን የሚያቆሙ ሲደወልላቸው ሁሉ የማያነሱ በርካታ እህቶች አሉ። በአንጻሩ ደግሞ ውስጤ ንጹህ ነው ያሉ ከሩቅ ዘመዶች ሁሉ ካጎት ልጅና ካጎትና ካክስት ልጅ አልፎ ከሩቅ ዘመዶች ሁሉ እየደወሉ የሚቀልዱ የሚስቁ መነሳት የሌለባቸውን ነገሮች የሚያነሱ አሉ። ውስጣችን ንጹህ መሆን አለመሆኑን አላህ ነው የሚያውቀው። የተኛዋም ሴት ከነቢዩ ሚስቶች የተሻለ የውስጥ ንጹህነትን ልታገኝ አትችልም። ከመሆኑም ጋር የነቢዩ ሚስቶችን ፈላ ተኽዳዕነ ቢልቀውል ብሏቸዋል። ድምጻቸውን አታለሳልሱ፣ ቀልቡ ላይ በሽታ ያለበት ይከጅላልና ቤት አርፋችሁ ቁጭ በሉ ብሏል። ዕቃ ስትጠይቋቸው ከመጋረጃ በስተጀርባ ሆናችሁ ጠይቋቸው ብሏል አላህ ተባረከ ወተዓላ። ሌላኛው ጥያቄ ክርስቲያኖች ሰላምታ ሲያቀርቡልን መመለስና እኛም ለእነሱ ሰላምታ ማቅረብ በሸሪዓችን እንዴት ይታያል የሚል ጥያቄ ነው። ለእነሱ የተለመደውን እስላማዊ ሰላምታ ማቅረብ አይቻልም። ነብዩ ሰለላሁ ዐለይሂ ወሰለም አይሁድና ነሷራን ቀድማችሁ ሰላም አለይኩም አትበሏቸው ብላ አማ እነሱ ሰላም ያሉ እንደሆነ ሰላም ያሉበት ቃልና የሰላምታው አይነት የሚወስነው ይሆናል። በዲኑ የተቀመጠውን ትክክለኛውን ሰላምታ በግልጽ ካስቀመጡ አሰላሙ ዐለይኩም ካሉ ወዐለይኩም ሰላም ይባላሉ ያሉ ዑለሞች አሉ። ሌሎች ደግሞ በየትኛውም ሁኔታ ላይ ካፍር ወዐለይኩም ሰላም አይባልም፣ ወዐለይኩም ብቻ ነው የሚባለው ያሉም በርካታ ዑለሞች አሉ። እዘን ሰላምታው ስድብ ያለበት መሆኑን ካረጋገጠን ወዐለይኩም እንላለን። አንዳንዴ ሰላምታው ግልጽ የሆነ ስድብ ያለበት ትችት ያለበት ሊሆን ይችላል። አይሁዶች ለነቢይ አሳሙ ዐለይኩም ያሉ ሸፍነው ይሳደቡ እንደነበረው ማለት ነው። ሞት አንተ ላይ ይሁን ማለት ነው። አሳሙ ዐለይኩም ማለት ትክክለኛው አሰላሙ ዐለይኩም ነው። በዚህ መልኩ ሰላምታ ሲያቀርቡ ነቢዩ ወዐለይኩም እናንተው ላይ ነበር የሚሏቸው። አሊያ ደግሞ ልንጠረጠር እንችላለን፣ ምን እንዳለ በትክክል ላንሰማ እንችላለን። ይሄኔም ወዐለይኩም ይባላል። አማ ግልጽ በሆነ መልኩ አሰላሙ ዐለይኩም ካለን ይሄንንም ከሰማና ካረጋገጠን መመለስ ይቻላል አይቻልም? በዑለሞች መሃል ኺላፍ አለበት። የተወሰኑት በሁሉም ሁኔታ ላይ ወዐለይኩም ብቻ ነው የሚባለው ሲሉ፣ የተወሰኑ ዑለሞች ወዐለይኩም ሰላም ብሎ መመለስ ይቻላል ብለዋል። ኢብኑል ቀይም ረሒመሁላህ ተዓላ فلو تحقق السامع أن الذي قال له سلام عليكم لا شك فيه فهل له أن يقول وعليك السلام أو يقتصر على قوله وعليك؟ فالذي تقتضيه الأدلة وقواعد الشريعة أن يقال له وعليك السلام، فإن هذا من باب العدل والله تعالى يأمر بالعدل والإحسان ብለዋል ረሕመቱላሂ ዐለይህ። በትክክል ሰላሙ ዐለይኩም እንዳለን ካረጋገጠን ወዐለይኩም ሰላም ብለን መመለስ እንችላለን። በርካታ ደሊሎችና የዲናችን መርሆችም ይህን ነው የሚያጠናክሩት። አላህ ተባረከ ወተዓላ ፍትህን ይወዳል። ፍትሃዊና በጎ አድራጊ እንድንሆንም አዞናል። ምክንያቱም ቁርአን ላይ ሰላም ከተባላችሁ ሰላምታ ከቀረበላችሁ ሰላምታው መልሱት ብሏል። ካፍሩ ሰላም አለይኩም ካለን ሰላም አለይኩም እንለዋለን። ከሌሎች ሐዲሶች ጋር አይጋጭም ወይ? አዎ አይጋጭም። ሌሎች ሐዲሶች ላይ ወዐለይኩም በሉ የተባለው አሳሙ ዐለይኩም ብለው ከተሳደቡ ነው፣ ሞት ለእናንተ ይሁን ካሉ ነው። አሊያ ደግሞ ያቀረቡት ሰላምታ ምንነቱ ግልጽ ካልሆነልን ነው ወዐለይኩም አንተው ላይ የሚባለው። ጥሩ ከሆነም ጥሩ እሱ ላይ ይሆናል፣ መጥፎ ከሆነም ያቀረበው ሰላምታ መጥፎ እሱ ላይ ይሆናል። አማ በግልጽ ሰላም አለይኩም ካለ ወዐለይኩም ሰላም እንላለን ብለዋል። ሰሒሁም ራጂሑም ይሄ ነው። ላክን እኛ ቀድመን ሰላም አለይኩም እንላቸው። ደህና አደራችሁ ብሎ መጀመር ሰላም አለይኩም እንደማለት አይደለም፣ አይከለከልም። ሆኖም እሱ ቀድሞ እንዲል ማድረጉ የተሻለ ነው። በተወሰነ መልኩ የአክብሮት መገለጫ ነው። እዘን ሰላም ካለን ትክክለኛ ከሆነ ሰላሙ እንመልሳለን፣ ከጨበጠን እንጨብጣለን። ከእስላማዊ አሰላሙ አለይኩም ውጪ ባለ ሰላምታ መጀመሩ መስለሐ ካለው ጥቅም ካለው አስፈላጊ ሆኖ ከተገኘ አይከለከልም። هذا والله تعالى أعلم። ዛሬ በዚህ እናበቃለን። የተቀሩትን ሌላ ጊዜ እንመለሳለን። ወሰላሙ አለይኩም ወረሕመቱላህ ወበረካቱ።